ቤተሰቦቼ፣ ዛሬ ደግሞ የማነሳላችሁ ምንድን ነው፣ ብዙ ጊዜ የፍርድ ቤት ስንሄድ የምናጠፋው ነገር አለ። ክርክር ቀላል ነው የሚመስለን። ሁልጊዜ ልናስበው የሚገባ ደግሞ ምንድን ነው፣ የሚከራከረን ወገን ሊያሸንፍበት የሚችለውን መረጃ ይዞ እንደሚቀርብ ልናስብ ይገባል ማለት ነው። ስለዚህ ለጥንቃቄ ይረዳን ዘንድ ተከታታይነት ያለው የሰበር ውሳኔዎችን ነው የማቀርብላችሁ ማለት ነው። ስለዚህ በአንድም በሌላም ፍርድ ቤት ሄደን ፍርድ ቢጓደልብን ወደ ሰበር ሄደን ማስተካከል እንደምንችል ይታወቃል። ሆኖም ግን ምንድን ነው የሚሆነው? መጉላላት ነው የሚሆንብን። ስንጀምር በተለያየ መንገድ ረጋ ብለን ማለት ከሰው ጋርም ስንኖር ከሌላ ጋም ውል በምንፈጽምበት ሰዓት የሕግ አማካሪዎችን ብናማክር ጥሩ ነው ብዬ ነው የማስበው ማለት ነው። ለምሳሌ ጋብቻ ስንፈጽም አንዱ ወገን ሴቷ ወይ ወንዱ ቤት ሊኖረው ይችላል። ስለዚህ ቤቱ የንሱ እንደሆነ ምንም ጥያቄ የለውም። በጋብቻ ውሉ ላይ ሊሰፍር ይችላል ማለት ነው። ግን ስንት ክፍል ቤት? አሁን ትልቁ እየተሸወድን ያለ ነው። አብረን መቼም ሰው ኖሮ ኖሮ መሞቱ አይቀርም አይደል? ስለዚህ ማቀርብላችሁ አንድ ክርክር አለ። ምን መሰላችሁ? ሲጋቡ ቤቱ የሸራና የላስኪት ቤት ነበረ። ሁለት ክፍል ቤት ነበር። ከዛ በኋላ ከተጋቡ በኋላ አብረው ከ97 እስከ 2000 ምናምን ሲኖሩ ቤቱን የላስኪትና የሸራ ቤቱን አፈረሱና ግንብ ቤት አድርገው ሶስት ክፍል ሌላ ተጨማሪ ቤት ኩሽናን ጨምሮ ሁሉ ሰሩ ማለት ነው። ከዛ አብረው በመኖር ከኖሩ በኋላ ሰውየው ይሞታል፣ ባል። በጋብቻ ውላቸው ላይ እንግዲህ የጋብቻ ውል ሶስት አይነት ነው አይደል ያለን? የመንደር ውል ውስጥ የምንፈራረመው አለ። ምን ማሟላት አለበት ምናምን የሚለውን እሰራላችኋለሁ። የመንደር ውል ውስጥ አለ፣ የውል አለ፣ የጋብቻ ውል፣ የሃይማኖት የጋብቻ ውል አለ፣ የማዘጋጃ የጋብቻ ውል አለ ማለት ነው። ስለዚህ እዛ ላይ የሚሰፍሩት ነገሮች ምንድን ናቸው? Detail መስፈር መቻል አለበት። የላስኪት ቤት ከሆነ የላስኪት ቤት ነው። የሸራ ቤት ከሆነ የሸራ ቤት ነው። ሶስት ክፍል ከሆነ ሶስት ክፍል ነው። ሁለት ክፍል ከሆነ ሁለት ክፍል ነው። Even አቀማመጡ እንኳን መቀመጥ አለበት እንጂ አሁን እዚች ባለጉዳይ ላይ የገጠማት ምንድን ነው? ቤት ነው የሚለው። ስለዚህ የመጀመሪያ ፍርድ ቤት የፈረደለት ባል ከሞተ በኋላ፣ ይህንን ለምን መሰላችሁ? እኔም ፍርድ ቤት ሄጄ የተጉላላሁበትን ነገር ሕግ አማካሪን ባለማማከር step ማለት ይረዝማል። መጉላላታችሁ በጣም ልታሸንፉ ትችላላችሁ፣ ግን በጣም ይረዝማል። መንገዳችሁን ታረዝሙታላችሁ። መጉላላታችሁ ይረዝማል። መጉላላታችሁ በጣም እንትን ይላል። አሁን እቺ ባለ ጉዳይ ምንድን ነው የገጠማት? ባል ሞተ። ባል ከሞተ በኋላ እናት ናቸው ክስ የመሰረቱት። ምን ብለው ክስ መሰረቱ? የልጄ ቤት ነው። I think ልጅ አልወለዱም መሰለኝ። የልጄ ሙሉ ለሙሉ፣ ለምሳሌ ሚስት የጋራ ሀብት ቢሆን ኖሮ ያው 50 ነው የምትካፈለው። 50 ፐርሰንቱን ትካፈላለች። 50 ፐርሰንቱ ወደ ተጠሪ የመጀመሪያ እናትና አባት ጋር ይሄዳል። ቀጥሎ ደግሞ ወደ እናትና አባት ከሌለ እህትና ወንድም ጋር ይሄዳል። እህትና ወንድም ከሌለ ነው ወደ ሌላ። I think አሁን ህጉ ተሻሽሏል መሰለኝ። ይሄ ዘመድ ተሰብስቦ መውሰድ የሚቻል አይመስለኝም። ወደ ሁለቱ መሰለኝ አሁን የሚሄደው። እሱንም ህጉን እንትን እልላችኋለሁ። ስለዚህ እናት ናት የከሰሰችው። እናት ቤቱ ከጋብቻ በፊት የተሰራ ነው። እንግዲህ ከ97 ጀምሮ እስከ 2002 almost 5 ዓመት ምናምን አብረው ኖረዋል ማለት ነው። በክፉም በደግም እንግዲህ አብሮ አሳልፈዋል ብዬ ነው የማስበው። ዞሮ ዞሮ አጠገባቸው የኔ የሚሉትን ሰዎች ካጡ በኋላ ብዙ ጊዜ በቀል ውስጥ ነው የሚገባው። ይሄ ገንዘብ መጥፎ ስለሆነ ማለት ነው። ስለዚህ 97 3 2002 ወደ 5 ዓመት አብረው ኖረዋል ማለት ነው። ስለዚህ ልጃቸው ከሞተ በኋላ ቤቱ የሱ ነው፣ ቤቱን ትልቀቅ። የቤት እቃ 10,000 ብር የሚሞላ የቤት እቃ አለ። እንደገና ደግሞ 8 ወር የበላችውን ቤት ኪራይ አከራይታ የቤቱ የኖረችበትን ቤት ኪራይ ትክፈል ነው። እንግዲህ አስቡት፣ ነፃ በቃ እቺ ሴት ከሰውየው ጋር እያሳለፈችው ጊዜ በነፃ ማለት ነው። በቃ ልክ እንግዲህ የቤት ሰራተኛ እንኳን ደሞዝ አለው አይደል? ግን ነፃ። እና የመጀመሪያ ፍርድ ቤት ለምንድን ነው ለእናትየው እየፈረደው? የውላቸውን ላይ ብቻ አተኩሮ ውሉ ላይ ቤቱ የእሱ እንደሆነ ስለተገለጸ ቤቱ የእሱ ነው በሚል እና ለተጠሪ ወይም ደግሞ ለከሳሽ ታስረክብ የሚል ፈርዶ ነበር። ከዛ ወደ ሰበር ተሄደ። ወደ ሰበር ከተሄደ በኋላ አንደኛ በፊት የነበረው ቤት የላስኪትና የሸራ እንደሆነ መሰከሩ። በሁለተኛ ደረጃ ደግሞ እሱ ፈርሶ በሌላ ሶስት ቤቶች እንደተሰሩ። እንግዲህ እዚህ ጋር ጥንቃቄ እንድናረግ ዋናው ይህንን ቪዲዮ የሰራሁበት ዋና ምክንያቱ በጋብቻ ውል ላይ ቤቱ ይላል። ቤቱ ያቶ ከሌ ነው። እንግዲህ በዛ ሰዓት የነበረው ቤት ግን የሸራና የላስኪት ቤት ነው። ስለዚህ ፈራሚ ምናልባት ላያቅም ይችላል እኮ፣ በጋብቻ አብሮ የተሳሰረውም ባል ላያቅ ይችላል። ያው እንደ ቤት ቆጥሮ ስለሚኖሩበት ማለት ነው። ግን ቤቱ ስለሚል ብሎ ነው። ያኛውም ያው ቤት ነው፣ ላስኪትና ሸራ መሆኑን አይናገርም። ስለዚህ ቤት ነው ብሎ የፈረደው። የስር ፍርድ ቤቱ ግን ምንድን ነው ያደረገው? በማስረጃ ሲያይ ላስኪትና ሸራ ነበረ። ይሄ አግባብ አይደለም ማለት በቃ የጋብቻ ውል ላይ በግልጽ መቀመጥ አለበት። ቤተሰቦቼ አሁንም እንዲህ አይነት ነገር የሚገጥመው ሰው ካለ እውቀት እንዲሆነን የሚፈለግ በጋብቻ ሰዓት የነበረው ንብረት as it is ማለት ሸራ ከሆነ ሸራ፣ ጠማማ ከሆነ ጠማማ፣ ፊቱን ወደ ፀሐይ ያዞረ ከሆነ ፊቱን ወደ ፀሐይ ያዞረ፣ ክፍል አንድ ክፍል ከሆነ አንድ ክፍል፣ ሶስት ክፍል ከሆነ ሶስት ክፍል ተብሎ ሊጻፍ እንደሚገባ እንድታውቁ ማለት ነው። እነዚህ ሰዎች ፎቅ ሰርተውን ቢሆን ኖሮ ልክ እንደዚህ ነው፣ በዛ ሰዓት የነበረው ፎቅ ብለው ሊከራከሩ ይችላሉ። የፍርድ ቤት ደግሞ ማስረጃ ነው የሚያየው፣ መረጃ ነው የሚያየው። ስለዚህ ግራ ቀኙን ከመረመረ በኋላ ቤቱ ላስኪት እንደነበረ፣ ከዛ በኋላ ፈርሶ መሰራቱን፣ አሁን ደግሞ ያለው ያው የፈረሰው እንደሆነ ማስረጃ ስለተገኘ ያው ለሟች ሚስት ተፈርዶላታል። ዞሮ ዞሮ 50% ነው መውሰድ የምትችለው። ግን ቢሆንም ሙሉ ለሙሉ አስለቅቀዋት ነበር ማለት ነው። እና ትንሽ ከባድ ስለሆነ እንደዚህ አይነት ፊርማ ውስጥ የምንገባ ሰዎች በጥንቃቄ ያለው ነገር ሳይቆራረጥ ሳይደበቅ፣ አሁን ቤቱ መባሉ ነው ያኛው እንትን ያለው እንጂ በዛ ሰዓት አሁን ለምሳሌ ተከራክራ ነበር ሚስት። በዛ ሰዓት ቤቱ መባል አልነበረበትም፣ ተሳስተኝ ነው የፈረምኩት አለች። ግን ዛሬ ላይ ተቀባይነት ሊያገኝ ስለማይችል ጥንቃቄ ማድረግ ይገባናል ብዬ ነው የማስበው። ሌሎችም እንደዚሁ የፍርድ ሂደቶችን እያየሁ ለጥንቃቄ አቀርብላችኋለሁ። አመሰግናለሁ። Like፣ share፣ subscribe ያድርጉ። ቤተሰብ ያልሆናችሁ ሀሳብ ካላችሁ ደግሞ ምን አይነትስ ነገር ነው የሆነ case ከገጠማችሁ እንዲሁ ልንነጋገርበት ስለምንችል ከህግ አንጻር የህግ አስተያየት እንዲሰጥበት የምትፈልጉት ነገር ካለ ሀሳብ ስጡበት።